ሙሉ ሰው ሆኜ እናንተ የራሳችሁን ችግር ስታወሩ እኔ ደግሞ አብሬ እኔን ችግር ያወራችሁ መስሎኝ አብሬ እያንዳንድሽ ብትጠየቂ እኮ እድሜሽን ህይወትሽን በሙሉ አሁን እዚህ ላይ መጥተሽ ነጠላ ለብሰሽ ያ ልክ በቃ ከአዲስ አበባ ዩኒቨርሲቲ በ journalist የተመረቅሽ የሚመስልሽ journalist ይሄንን ነፃ ሚዲያ አግኝተሽ እድሜ ለቴስ፣ እድሜ ለአሹካ፣ እድሜ ለምናምን። አሹካ ቢናገር at least የጣሊያን ዩኒቨርሲቲ study አድርጎ የጨረሰ ነው። ሲናገር ራሱ እንደው ይሻላል። ምድረ መሀይብ ጀዝባ መሀይብ በሙሉ ትመጪና ግማሽ ግማሽ የቀረሽ ግማሽ ብሎ ግማሽ ብሎ ነው የቀረሽ ዘረጡ ዘበጡ ግማሽ የቀረሽ ትመጪና እንዴት እንዲህ ይባላል ስትይ እኔም አብሬ እንዴት እንዲህ ይባላል ይባላል እንዴ እላለሁ። እኔም ዞሮብኛል። እኔስ እንደ በኢትዮጵያ አየር መንገድ ከው ከው እያልኩ ነው የመጣሁት። የተከፈለብኝ ልጅ ነኝ። ምንድን ነው ከአንቺ ጋር የሚያመሳስለኝ? አንቺ ዘረጡ፣ አንቺ ኑሮሽ አስተዳደግሽ በሙሉ ከአፍሪካ እስከ አውሮፓ በእግርሽ የመጣሽ ሴትዮ ደግሞ ከፍለን የመጣ ነው። የምን አባሽ ነው ከፍለሽ የመጣሽው? የ30 ደቂቃ እንትኑ ጎማው በተበሳ ዶሮ ማጠቢያ በሚመስል ሳፋ ላይ ተጭነሽ የ30 ደቂቃ መንገድ ሁለት ሁለት ቀን ስለፈጀብሽ በመርከብ የመጣሽ የሚመስልሽ፣ እኔ ቁጭ በይ አዳምጪ፣ የመጣሽ የሚመስልሽ የተጣልሽ በሙሉ ትመጪና ይሄንን ሚዲያ ታገኛለሽ። ከዛ ቁጭ ብለሽ እኛ ሰው ከሆነ ከተለፋብን ሰዎች ጋር no, no, no ቁጭ ብለሽ ስታወሪ no, you me no የፈለገ ነገር ቢመጣ የፈለገ you me no the same, no the same, no the same። አንድ ቀን እንኳን በደህና ውይይት ያለሽ ሚኒባስ ያለሽ እስከ ሱዳን በሙሉ እንደ ዶሮና እንደ እንቁላል ተጭነሽ ከዛ ሱዳን፣ ከሱዳን ምንድን ነው የሚባለው? የት ነው? ከሱዳን ምንድን ነው? ምንድን ነው? ሳራ በረሃ። ያንን ሳራ በረሃ አቧራው የገባብሽ ጭስሽ በሙሉ እኔን ምሰድቢኝ በሙሉ ልክ ልክሽ ነው የምነግርሽ። ሊቢያ እናንተ ካርታው ጠፋብኝ። ሊቢያ አቧራው አልቀረ የግመል ሽንት እየጠጣሽ የመጣሽ በሙሉ ቁጭ ብለሽ የተለፋባት አሁን እዚህ ላይ ቁጭ ብለሽ አንቺ ደግሞ አልሳካልሽ ብሎ የግመል ሽንትም ጠጣሽ የሳራ በረሃንም ሳታቋረጪ ቀስ ብለሽ ኢትዮጵያ ተመልሰሽ ያ እስታንቡል ላይ ቂጥሽን ከፍተሽ ልክ እንደ ሊቢያ ባህር ፉር አርገሽ ውሃ ከእሙሙሽ ውስጥ ውሃ እንደዚህ ውጥሽ። አሁን ልጄ መጥቶ እንደ ልብ ያወራለሁ። ልጆቹ መጠበቅ ይችላል። ያ ሽንትሽን ሾር ስታረጊ ተጋሩ እጅ ላይ ቁጭ ብሎ ከዛ ትመጪና እኔ እኮ በእናቴ እኮ እናቴ የመለስ ወታደር ነበረች። እኔ ደግሞ አንድ ቀን እግዚአብሔር ብሎ እጄ ላይ ሲገባ እናቴ የሌንጮ ለታ ወታደር ነች ካላስባልኩሽን እጅ አይደለሁም። መድኃኒዓለምን ጠብቂ ጠብቂ። እናትሽ የመለስ ዜናዊ ወታደር ናት፣ ትወዷለች መለስ ዜናዊ። ትንሽ ቆይተን ደግሞ እናቴ የሌንጮ ለታ የኦነግ ሊቀመንበር ወታደር ነበረች ካላልኩሽ እኔ ጂጂ አይደለሁም። ያ ሽንትሽን አወጣጡን እንደዚህ ፉር ስታረጊ አቶ ሚኪ ጋራ ተነጋግሬያለሁ። እሱንም በሚሄድበት እሄድበታለሁ። ቱርክ ላይ እጄ ላይ ብቻ ይግባ ወይ ያንን እንዲህ ፉር ያደርግሽ እግርሽን እንዲና እንዲዘርግተሽ ሽንትሽን እንዲህ ፉር አድርገሽ እንዲህ ፎጭራክ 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 እንዲህ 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 ስታረግ የነበረውን እኔ ካላወጣው ጂጂ አይደለሁም። ሚኪን ጠይቂው ራሱ ወዶ ሳይሆን በግዱ ነው የሚሰጠኝ። ወዶ ሳይሆን በግዱ ከኔ ጋር ነው። አሁን እሱ እኔ እና እሱ ነው የምንገናኘው። አንድ ያ አንቺ ስለ እኔ ልጅ ቁጭ ብለሽ እንደዚህ አስረሽ ማለት ነው። ስለ እኔ ከውስጥ ኮሶና ወስፋት ከቂጥሽ ውስጥ እንደሚመላለስ ይመስልሻል። ዛሬ እንዲህ እያልሽ ነው የምታወሪው። What's going on with you? What's going on? ምንድን ነው እንዲህ እንዲህ የሚያንቀጠቅጥሽ? አትፍሪ፣ ቀጥይበት፣ በዚሁ ቀጥይበት። አሁን አንቺ ነሽ ስለ እኔ ልጅ የምታወሪው። አንቺ ነሽ ስለ እኔ ኑሮ የምታወሪው። አንቺ ነሽ ስለ እኔ ቤተሰብ የምታወሪው። Are you serious? ደሞ አለች ሊጤ መሰልሽ፣ ያልተጠረገ ሊጤ መሰልሽ አለሽ። ቁጭቴና እዩ እዩዋት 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 ሳምሪ እንደዚህ እዩዋት እሱ እንደዚህ ሆኖ ያልሆነልሽ የራስሽ ልጅ ምን ላይ እንዳለ ታውቂዋለሽ።
ሁለት ጾታ ያለበትን ልጅ ወልደሽ፣ ጾታ ሁለት ጾታ። ምን ነው ምስራቅ ተስፋ ያልሽ? ምስራቅ ተስፋ ምን ታርግሽ? አንቺ ደግሞ ጦሷን ውሰጂ። ምስራቅ ተስፋ ወዴት ነው የምትሄጂው? ነጭ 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 ይናበቱ እኔ እኮ እንዲያቸው ነው። አሁን እነዚህ ሰዎች ናቸው ስለ ሰው የምታወሩት። ወይኔ ወይኔ ወይኔ! አቤት ግን ሙያ በለበ ተውት። የቤት ክራያችሁን ክፈሉበት፣ ለልጆቻችሁ ዳይፐር ግዙበት፣ ኑሯችሁን። አቤት ይቺን ግን የምትተፏት ለታ ትተፏታላችሁ። I swear ወይኔ ምላሴ የት ነው የሚያስቀምጠኝ ትያለሽ። ወይኔ ምን ቀን ነው የተናገርኩት ትያታለሽ። I swear ዛቻ አይደለም፣ አሁን ዛቻ አይደለም፣ ትላንትም ዛቻ አልነበረም፣ ከትላንት ወዲያም ዛቻ አልነበረም። ትልቅ ግንብ ስለቆመ ነው። እኔ አንዳንዴ እናንተ ሞኛችሁ ነው፣ እውነቴን ነው የምላችሁ፣ ሞኛችሁ ብዙ ጊዜ ራሳችንን አስገባሻለሁ። አይ ቤትዬ፣ ራሳችን በሰው እየተመራን ያ ለዚያውም ደግሞ እኮ መሪ ቢሏችሁ እኮ መሪዎች እኮ አይደሉም። መሪ ቢሏችሁ እኮ መሪዎች እኮ ቢሆኑ ትንሽ እንኳን ጭንቅላት ያላቸው ምናምን ቢሆኑ፣ አሯን በልታ አልኳችሁ ግማሽ ሰውነቷን ይዛ የመጣች እኮ ናት። በየሊቢያው በየሱዳኑ በእግሯ አምልጣ የወጣች በሙሉ አንድ ቤተሰቦቿ ይችን የሚያህል ያልከፈሉላት ብሎን ጭንቅላት በብሎን እንኳን መስተካከል ያቃተው፣ አውሮፓ መጥተው በብሎን እንኳን መስተካከል ያቃታቸው። ይሄ ወንዱ ብትሉት ይሄ ፈርሳሙ አሁን እዚህ ጀርመን ሀገር አሉ ሁለት ቁጭ ብለው እንዴት መሰለኛ እኮ ሳምሪና ፋኒን እናውቃቸዋለን። እሷ እንኳን እሱን በተናገረው በእሱ ልክ ብትናገር ጥሩ ነው። ኦኮቴ ዝፍዝፎች። እኔ የምላችሁ ወፍራም ሰው ግን ጥሩ አይደለም። ይኸውላችሁ ወፍራም ሰው አሁን እዚህ ጋር ይኸውላችሁ ስጋ ወጣብኝ አይደለ? እዚህ ጋር እዚህ ውስጥም እኮ ይወጣል ሞራ። ሁለት ፈርሳሞች ደግሞ ራሳቸውን ዩቱብ ላይ ያሉ ባለፈው ሳምሪና ፋን ሄደው ቁጭ እራሳቸውን ልክ ራሳችሁን እንደ ምሁር የምታደርጉት ነገር። እኔ አሁን ይሄ ኮምፒውተር ይዛ እኔ አሁን ሊደንፋ ምን ያደርጋል? ኮምፒውተር እዛ ጋር አለ። እዚህ ውስጥ ነው ኮምፒውተር መኖር ያለበት። ዝፍዝፉላ አሁን ልጄ መቷ ጮክ ብዬ ነው የምናገረው። ዝፍዝፉላ ቦርጫችሁ ቁጭ ብላችሁ ይሄ ከ eBay ላይ ማንቆርቆሪያ ቆራሊው ምናምን የመሰለ mic ገዝተህ ብቻ እዚህ ዘርገ። እሺ እኔ እኮ እሺ አሁን እንግዲህ ዛሬ ይዘንላ አድማጭ ተመልካቾቻችን ዛሬ ይዘንላችሁ የመጣ ነው ነገር broadcasting ተብሏል። ምን broadcasting ነው? ብረት ድስት ነው እንጂ ብረት ድስት እዛው በላች እዛው ጠጣ። አፈር ብላ አፈር ያስበላ። ሂድና ራስን እዛ build አድርግና ደህና ደህና ነገር እዚህ ዩቱብ የተዘጋለታ ምን አባቡ ኢሴንን ወይ አንድ ቻናል አልከፈትክ ወይ አንድ ቴሌቪዥን አልከፈትክ፣ አንድ ቴሌቪዥን ጣቢያ ወይ ራስ ጭንቅላት የ journalist እንትን የሌለው እዚህ ጋር ለምንም አትሰራ የህፃናቶችን አንተ ሽማግሌው ሰው ቁጭ ብለህ ከላይና ከታች እሙሙህም ቡቡህም ሽበት በሽበት የሆነ ሰውዬ ቁጭ ትልና እንዴት ላይ እንግዲህ ዛሬ ይዘን የመጣነ ወይ ደግሞ equal ያርጋ አትናገር ሀሜት casting እውነት ወይ ከዛ ከዛ አትልም። ወንድነት ሸነጥ እያደረገ እሱ እኮ በተናገረ እሱ የተናገረ በተናገረበት መልክ እሷን መልስ ብትሰጥ መቼ ነው መልስ የሰጠችው? በቂ እኮ ነው በቂ። ግን ይሄ ወንድነት ዶሎዝነት ከርሳምነት ቁጭ ትልና የታባ ቆይ ጠብቀኝ። በህግ ነው የሚሄድባችሁ። ጀርመን ሀገር በህግ ነው የሚሄድባችሁ። ጀርመንና ኢትዮጵያ በህግ ነው የሚሄድባችሁ። እንደዚህ ቢሆን ልጅ አላቸው። አንተስ ምን ትናገራለህ? ምናችሁ ከምናችሁ አይያዝ። እውነት ላይ አትቆሙ። ወሩ በላ ሌባዎች። እናንተ ማን አባታችሁ ያውቃችሁ ነበር? ሳምሪ ማን አባቱ ያውቀው ነበር? እሱ ራሱ ሳምሪ እናንተ ጋር ሄዳ interview ስትጠይቀን እንደም ካላቅማ ሳምሪ የደርግ ወታደር የመሰላችሁ የደርግ ወታደር ኩላሊቱና ጉበቱን በጥይት የተመታ የምትመስሉ ሆዳችሁ እንደዚህ ዘርግፋችሁ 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 የልጆቻችሁ ህይወት ላይ ልጆቻችሁ እኮ ናችሁ ቢልላችሁ እኮ እናንተ በእነሱ እድሜ ብትሆኑ በእነሱ እነሱ እኮ ትላንትና እኮ ከዚህ ቤት በሄደች በተገዛላት እኮ ሞባይል ቀርጸው እኮ ነው እዚህ ጋር የደረሱት። ያቺ ሞባይል ያቺ iPhone 8 ናት 9 ባትኖር ኖሮ፣ የኔ ልጅ broadcasting ባታቅ ኖሮ፣ እዚህ ባትማር ኖሮ፣ ቪዲዮ መቅረጽ ባታቅ ኖሮ የራሱ ፋኒ ጠረጋውን ነበር የሚሄደው። ልክ በቃ እሱ የሰራ እንደዚህ እሱ እኮ እንዲያድርጎ ምን አባ ስለ ልጅ ያታወራ አንተ ፈርሳ፣ አንተ የደርግ ወታደር የመሰልክ ምን አባ ሆነ ነው ስለ ልጅ የማታወራ? ወንድነት ያዘ አውሮፓ ተቀምጠ ጭንቅላት ይሄ የአፍሪካ ድንች የመሰለ ዝብዝብ ደግሞ አጊቱ እኮ my blood ያው አክስትየዋለች፣ ልንገረ ታዳፋለች። ቆይ እጁ ትል የታባ ዘር ማንዘራችን በሙሉ ጠበቃ ነው። የታባ ቆይ የአሜሪካንማ ብትኖር አፈር አባ ብላ። እናንተ ወፍራም ሰው አትወደዱ። ወፍራም ሰው እግዚአብሔር ምስክሬ ነው፣ ከኔ ጭምር አልኳችሁ። ወፍራም ሰው ጭንቅላቱ ራሱ ሞራ ሞራ። በተለይ ወንዶች ሲወፍሩ ደግሞ በጣም ይደብራል። ሴት ትሻላለች፣ ሴት ትሻላለች። ወንድ ሲወፍር እርሱት በቃ እንደውም እንዴት መሰለ እንዴት መሰለ እንደ ደግሞ ስታስጠሉ። ይኸውላችሁ አንድ ነገር ልንገራችሁ። ያ ሚዲያ quantity ይፈልጋል፣ activity ይፈልጋል፣ የሆነ fire የሆነ ነገር ይፈልጋል። የሆን ከ14 ጸበል የሚያስፈልግ ነው የምትመስለው። የገብርኤልና የኪዳነ ምሕረትን ጸበል ተጠመቅ፣ 18 ጂኒ ያለብህ የተባልክ ነው የምትመስለው። 18 ጂኒ በቃ ቁጭ ብሎ ባለ በቃ ከራሳችሁ ከድብርታችሁ ጋር ራሱ አልተላቀቃችሁ። 2000 ሰው ነው ያያችሁ። ወይ ሞቅ ሞቅ አታረጉት፣ ወይ አስገራሚ ነገር ቦምብ አትወረውር። የሆነ በቃ የጋን መብራት ድብኝት ደግሞ follow ን አነሳለሁ። የታምባክ follow ን አነሳለሁ። ለእሷ ብዬ ነው follow ያረኳችሁ። አፈር ብሎ አፈር ይስበላችሁ። Quantity ምን ይመስላሉ ደግሞ። አንድ ደግሞ ጠንቋይ ምትመስላለች። ጠንቋይ በቃ ጀበና ይዛ ጠንቋይ፣ ከዛ ከስሯ ኮሶ የሚያሯሩጣት ነው የምትመስለው። ወስፋት ወደ ውስጥ እንዲህ ሰሞኑ እንደሚያመጣች ከፍርሃት እኮ ነው። ጠብቂ እያለች ደግሞ ታወራለች። ምን ጉዶች ናችሁ እናንተ ግን። ደግሞ አንዳለ ይዋት ሳምሪ፣ ይዋት ሳምሪ ከ6 ዓመት በፊት አይደለም ሊጣ ሊጥ ከብት። ያ ወንድምሽ ሀረር ላይ ሰው ያስገድላል። አንቺ እዚህ ጠብቂ፣ ጠብቁልሽ። አሁን ያንቺ ነው ጊዜው፣ የኛ ጊዜ ደግሞ ቅርብ ነው። መጨረሻ ላይ ነው የሚያምረው። ዛሬ ያጠራቀምሻትን ያልሻትን በሙሉ ታያታለሽ፣ ታያታለሽ። እንዲሁ ምን ይመስላሉ በመድኃኒዓለም። እኔ እኮ መድኃኒዓለምን እዚህ ቲክቶክ ላይ ያሉት ህፃናቶችን ስታይ at least በእነሱ መሳቅ ይሻላል። Game ሲጫወቱ፣ ሲተራረቡ፣ ሲቀጣጡ ያ አንተ ቢልልህ ስለ ሀገር ስለ ቢዝነስ አውርተህ ጥሩ ነገር መብላት ስትችል እድሜ ከኔ በለጥክ። ስራ ከነሳምሪ ራሱ ከህፃናቶቹ ያነሰ ቢልላችሁ ይሄ ጺምህን እንደ እንትን እንደ ምንድን ይባለው ምንድን ነው እንደ ሼክ ደግሞ ብል ደግሞ እንዳትቀየሙ። ሼኩ ምንድን የሚባለው? ይቅርታ ደግሞ ወደ ሃይማኖት እንዳልሄድ፣ ምንድን ነው የሚባለው? ይህን እንደ ጺሜ ይህንን ያክላል፣ አንተ ይህንን ታክላለህ። እድሜህ 50። አንዳንድ ሁለት የሆኑ ዝፍዝፎች አሉ እዚህ ጀርመን ሀገር የሚኖሩ ዝፍዝፎች ደግሞ አቀማመጣቸው የቀበሌ የአብዮታዊ ዲሞክራሲ መቀመጫ ቢመስል ያ አብዮቱ የሚሉ ነው የሚመስሉት። Broadcasting እንኳን አይመስሉ፣ አብዮቱ ሊነቀነቅ ነው የሚሉ ነው የሚመስሉት። በቃ የሆነ ነገር አድርጉ እንጂ ፏፏፏፏ በቃ የሆነ በቃ አይ የኢትዮጵያ broadcasting በእኛ ጊዜ ቀረ፣ በእኔና በዚህ በሴጋው ጊዜ ቀረ። ያዋ የሆነ ነገር አጣፍጡት እስቲ፣ ወይ wow ብለን እንድንደነግጥ አታርጉት፣ ወይ ተገርመን እንድናይ አታርጉት፣ ወይ የሆነ ነገር እኛ እኔ አሁን topic እየሰጧችሁ ሻቅሉበት እስቲ። የለም የለም፣ ምን በመጠጥ ደንዝዋል። መጀመሪያ እዚህ ሀገር ስትመጣ በዚህ በውሃ አይደል የመጡት፣ በዚህ በባህሩ በወረቀት ደንዝዘዋል፣ ደንዝዘዋል። ልፈነዳ ነው ማለት እባክሽ ስሚ፣ ስማቸውን አላውቅም። የትሳቸው እሱ ሄዶ እዛ ተቀርጸው ነው። እኔም ዝም follow አረኳቸው እና ጀርመንም አገርም ስለሚኖር interessant ብዬ ሳያቸው የሞቱ ነገር ዝፍዝፎች፣ ጭራሽ ደግሞ የበሉበት የጠጡበት ሄደው ቤታቸው የወሰዱበት ላይ የኔ ልጅ ትበዛባችኋለች። እናንተ አባት አርበኞች፣ አባት አርበኞች፣ አባት አርበኞች ናችሁ። ሰውነታችሁን ቀንሱ፣ ስፖርት ስሩ። መጀመሪያ የሚዲያ ሰው journalist ስትሆን ሚዲያ ላይ ስትወጣ የመጀመሪያው ለስሙ እንደው ትንሽ የሚዲያ ነገር ላፍ ላፍ አድርጋችኋል አይደለ? ኮሜዲ ከሆናችሁ ደግሞ stand comedy ከሆናችሁ ደግሞ ንገሩ፣ ያ እንሳቅባችሁ። ደግሞ የሚያስቅም ነገር የላችሁም ዝፍዝፎች። እናንተ ምን አይነት ከብቶች ናችሁ ግን? ምን አይነት ዘረኞች ናችሁ ግን? ምን አይነት ባለጌዎች! እሷ አሁን በደንብ አርጋ ጠላቷን አውቃለች። በደንብ በደንብ አርጋ በደንብ አርጋ እናንተ ገና አለ ገና እሱ አንድ ነገር ልንገራችሁ። በእናቴ አማርባበት 75% ኦሮሞ ነው። Okay፣ ከኦሮሞ ከዘር ጋር የሚያገናኘው ነገር የለም። የሰው ልጅ አስተሳሰቡ ውጡ ከእንደዚህ አይነት ከበሰበሰ ነገር ውስጥ። ደግሞ አንድ ደግሞ ጉፋያ ደግሞ መጣ። ጉፋያ ተጋሩ ነኝ ነው የሚለው። ያ እኔ ድሮ ልጄ ለመውለድ ብቁ አይደለችም። Copy link አድርጉ guys። ልጄ ለመውለድ ብቁ አይደለችም። እንቅልፏንም ራሱ እኔ ነኝ የምቀሰቀሳት ብዬ ጮክ የተናገርኩበት ላይ ያ እሱን አድርጎ ትላለህ። ስማ እንከፍ እንከፍ ነህ ዘረጦ ዘረጦ ያ እንዲህ ደርቀቀ እንደዚህ እንዳልክ እኔ ጂጂ ትላንት የተናገርኩትን እማፍርበት ቶማስ እማፍርበት ይመስልሃል እንዴ? ትላንት የተናገርኩትን እኮ ነው። ዛሬም እኮ ደግመዋለሁ። እኔ ልጅ እኮ ከዚህ ቤት ስትወጣ እኮ እኔ ነኝ ቀስቅሼ ትምህርት ቤት መወስዳት። በመኪና ነው የምትሄደው እዚህ ሀገር እንኳን ትምህርት ቤት ስትሄድ even አባቷ ናት የሚያደርስ። አባቷ ከሌለ አማቼ፣ አማቼ ከሌለ አክስት ናት የምታደርሳት። እስከነ እንቅልፍ ያደረስናት ኮርቼ ነው የምነግር። ምክንያቱም ዝንጥ ብላ ተኝታ፣ ያ ማለት እንቅልፏን አልጠገበችም፣ ተጫውታ አልጠገበችም። አሁን ላሳየ እጄ ላይ ነበር የተኛችው። መድኃኒዓለምን እጄ ላይ still ነው ራሱ እዚህ ውስጥ ገብታ ተኝታለች። አሁን እሷን ልጆቿን እሷን እዚሁ እኔ ውስጥ ገብታ የእኔ ልጆች በባህሪያችን እኛም በባህሪያችን እኔም ራሴ በባህሪ እንደዚህ ገብቼ ነው የምተኛው። ልጆቹ እዚህ ውስጥ ገብተው ነው የሚተኙት። ሳምሪ እግዚአብሔር ምስክሬ ነው፣ አሳያችኋለሁ። መታ እዚህ ውስጥ ገብታ ነው የተኛችው። ገርሞኝ እኛ ታቅፈን ያደግነው ስንላችሁ አታምኑ። ታቅፈን ያደግነው በቃ እኔ ራሴ ታቅፌ ነው ያደግኩት። እኔ ሰው ካላቀፈኝ አልችልም። ባሌ ከሆነም ማቀፍ አለበት።
አባቷ እንዲህ ይዞኝ ነው የሚሄደው። እንደዚህ ባል ከሆንክ ማቀፍ አለብህ። ልጆቼን እንደዚህ እዚህ እንኳን ሲመጡ አቅፌ እንደዚህ አቅፌ ናቲም በዚህ በኩል ሳምሪ በዚህ በኩል ነበር የሚተኙት። እዚህ አስታርቀሽ ረፊ ቤት ረፊ ረፊ እንዳንጣላ ፍቅር በፍቅር። ለዚህ ነው እኔ 5 ዓመት እንዲህ ግብግብግብግብግብግብ ያልኩትኝ፣ አይሆንም ያልኩትኝ። ከዛ ይሄ ገዳዳ ይሄ በስባሳ ያ አንተ አሁን ፖለቲከኛ ነህ አይደለ? ያው የተጋሩ ፖለቲከኛ ነህ አይደል? ምን አባ ነው ልጆቼ ጋር የምታደርገው? አሀ እኔ እናንተ በፖለቲካ ችግር ስላለብን ነው። በፖለቲካው ከመጣ አልኩኝ እቀጠቅጥህ እቀጠቅጥህ። ሀገርና ፖለቲካ ማንነት ላይ ድርድር የለኝም። እኔ ድርድር የለኝም። እቀጠቅጥሃለሁ። እንዳንተ ግን ባለጌ ወይ በቤተሰብ በጎን አልመጣም። ቤተሰብ ቤተሰብ ነው። Life life ነው። ትምህርት ትምህርት ነው። ስፖርት ስፖርት ነው። ፖለቲካ ላይ ስንገናኝ ግን እኔነት በሌላ በኩል ስትመጣ ግን እኔ ወጥቻለሁ ወጥቻለሁ። አልወድም። Even እኔ ኦሮሞ ሆኖ እንኳን ነገሩን ካልተረዳሁት ባልና ሚስት መሀል አልገባም። Even still እስከ ትላንትናው ድረስ እኔ እንደዚህ አይነት ታሪክ ውስጥ አልገባሁም። እዚህ ላይ የራሴን ነገር ላውራ እንጂ እግዚአብሔር ምስክሬ ነው። እኔና ልጄ የተገናኘ ነው ዛሬ ነው። በስነ ስርዓቱ የሚያወራ ነው ዛሬ ነው። ምክንያቱም መስማትም ማየትም አልፈልግም። የዛሬውን ግን የለጠፈችውን ነገር አንዳንድ ቤት የሚለጣጠፍ ምናምን ነገር ሳይቀር ግዴታ የሆነ ነገር ካለ support አረጋታለሁ። ምክንያቱም የማትገቡበት ብዙ ነገር የሆነ የሰው ልጅ guys tap tap አድርጉ። የሰው ልጅ የምትገባበት ነገር አለ፣ የማትገባበት ነገር አለ። የማልገባበት ምክንያት ልጆች አሉ። ልናደድ እችላለሁ፣ እዚህ ላይ ላወራ ልለፈልፍ እችላለሁ። Reality ው ጋር ግን ስትመጣ ልጅ አለ። አንተ ፋዳም ትሻ የሰጋ ድሚት ልጅ አለ። እኔ እኮ እስከ መጨረሻው እኮ ቀማው ነበር። እኔ እኮ ልክ ማርገዟን ሳቅ ነው የተውኩለት። ራሱን ተናግሯል ጂጂ። እኔ እሷ ሳታረግዝ በፊት ነው አፌ እንኳን ያሞጠሞጥኩት የተናገርኩት። ለልጄ አትገባም ጭራሽ ያላልኩትን ወሸላ ነው ብላለች። አውጡልኝ። እኔ ያልኩት ምንድን ነው? ማስረገዝስ ትችል አውጡ። ማስረገዝስ ትችላለህ ወይ? ትንሽ ልጅ ነህ ለማለት አይደለም። ትክክልም እንደዛ ነው ድሩክ የሚያደርገው። ትንሽ ልጅ ነህ፣ ትንሽ ልጅ ነህ፣ እሷም ትንሽ ናት። ምን ልታረጉ ነው? እርግዝና ስለ ልጅ ይጠያየቃሉ። Interview ተደረገ እና ምናምን ብለው ያንን ቪዲዮ አይቼ ቦግ ብዬ ስለ ልጅ አታስቡ። ያ ለመሆኑ ማስረገዝ ወሸላውን አይቻለሁ ብላለች ምናምን። እናንተ ባለጌዎች፣ እናንተ ስዶች፣ እኔ አላልኩኝም እንደዛ። እኔ ወሸላውን አይቻለሁ ያልኩትኝ የሴጋውን ነው። ሴጋው ሲገለበጥ ወሸላውን አይቻለሁ ትንሽ ነው ብያለሁ። የዚህ ልጅን ግን አላልኩኝም፣ ልልም አልችልም። ግን ትንሽ ልጅ ነህ፣ ትንሽ ልጅ ነህ፣ እሷም ትንሽ ናት። እንቅልፏን እንኳን ተኝታ ያልጠገበች ቬከር የሚቀሰቅሳት ነው። እንዴት ነው ኃላፊነቱን የምትወስዱ? ከእንደገና ደግሞ አልተፋቀራችሁም ብያለሁ። አሁንም እለዋለሁ። ሰው ወዲያውኑ ተገናኝቶ ወዲያውኑ ተፋቀርኩ አይልም። ገና ናችሁ፣ ተያዩ ብያለሁ። ያልኩትም አልቀረም። ምን አባህ ልትል ነው ዛሬ? ያ እየቆራረጥክ እንዲህ ብላ ነበር። እናታችሁ ድንጋይ ትብላ፣ ልጄን በእጅ ያስገብቻለሁ። ምን አባታችሁ ታመጣላችሁ? እንኳን ልጄን አይደለም የልጅ ልጄ እጄ ውስጥ ገብቷል። ምን አባት ታመጣል? አንተም አታገኘውን፣ አንተም አታገኘውን፣ ያ እማታገኙትን እናንተ በ life ኣችሁ የማታገኙትን ነገር እኔ አግኝቻለሁ። አንድ ሆና ሶስት ሆና መጣች። የሚያማምሩ ልጅ ይዛ ስትመጣ ቤቷን ሰርታ ትምህርቷን እየተማረች ስራዋን እየሰራች ያ ከማንም የበለጠ ተከብራ ማንም እሷን በመጥፎ የሚያነሳት የለም።
የኔ እንኳን ጠላት የምለው አንዳንድ የገማህና የጠነባ የወንድ ግም ካልሆንክ በስተቀር የኔ ልጅ no, no። ያ ሰውነቷ አልወደቀ፣ እግሯ አልተሰበረ፣ አይኗ አልጠፋ፣ ሞራሏ አልወደቀ። እኔ እኮ ሳሳድጋት ስናሳድጋት እኮ ሞራሏ እንዲወድቅ አይደለም፣ ባህር ውስጥ ብትከታት ከዛ ከሰመጠ ባህር ውስጥ እንዲህ እንዲህ እያለች እንደምትወጣ አውቃለሁ። የአንተ ልጅ ብትሆን ኖሮ ይሄኔ አትመጣም፣ አትመጣም። ያቺ የሰይጣኗ ልጅ ናት። ያቺ የሰይጣን ልጅ ድሮስ የእሷ ልጅ አይደለም። የአንተ ልጅ መች መምጣት ቻለች? የአንተ ልጅ እኮ መምጣት አልቻለችም። እንኳን የአንተ ልጅ አይደለም አንተ ራስ መምጣት አልቻልክም። አንተ ራስ ሄዲ ጋዲምት የኔ ልጅ እኮ ስለሆነች እኮ ነው ዛሬ የጻፈችውን እስቲ ጀግንነትን አለች፣ ወንድነትን አለች እኮ መሸከምን። ሂድ አንብብ አንተ ወንድ አገረድ መች እንዲህ አለች። ቆይ አንድ ነገር ደግሞ ልንገራችሁ። ማማዬ በጽሁፍ የምታስረጂው ይሄንን ሁላ ነገር በጽሁፍ የምታስረጂው ለማን ነው ስላት ለራሴ ነው። ታዲያ ለምን ትለቂያለሽ? የራሴ page ላይ ነው። እኔ አፌን ያስኩኝና ማሚ አለችኝ ስዕል በፊልም ይሁንልኝ እኮ የሚል ማህበረሰብ ጋር ነኝ ያለሁትኝ አልኳት። አዎ አይኗ ቀልዳለች። ስዕልም ድምፅ ቢያወጣ ኖሮ እኔ እኮ ልጅሽ ሰዓሊ ነኝ። ልጄ በነገራችን ላይ ሰዓሊ ናት። ታውቃላችሁ አይደለ? እናንተ ግሞች ታውቃላችሁ። የኔ ልጅ አንቺ በስባሳ፣ አንቺ እምስሽን ከመፎከት ውጭ እኮ የኔ ልጅ እኮ ሰዓሊ ናት። የረሳሁት ነገር ቁጭ አድርጋ ነው የምትስል። የኔ ልጅ ሰዓሊ ናት። አንቺ መሀይም ስፖርተኛ ናት፣ ዳንሰኛ ናት፣ ያ ምሁር ናት። ልጄ intelligent ናት። እግዚአብሔር ምስክሬ ነው። Multi smart ናት። Multi የሳለችውን ስዕል አይታችሁታል። ልጄ የምትስለውን ስዕል ታውቃላችሁ። እናቷ ሰዓሊ ናት፣ እሷ ሰዓሊ ናት፣ ዲዛይነርም ናት። ነጭ ነይ ውጪ፣ ነይ ውጪ፣ ነይ ውጪ እንዳላስወጣሽ። ስዕሏን አይታችሁታል። ምን አባ ይታያለ የትጌታ አባ ስዕልም። ስለዚህ ስዕልን በድምፅ ይሁንልን፣ ስዕል ይተወንልን ከሚል ማህበረሰብ ጋር የኔ ልጅ ስትጽፍ ማንበብ ያቅታል። ወታ ግን አሁን እንዲህ ብትልብህ ግማሹ ከአሁኑ ዳሬኝ የሚልም መጥቷል። ምድረ ቆረቆንዳ ደግሞ ሽማግሌ ልጅሽን ዳሪኝ ይላል። አፈር አባህ ብላ፣ ድንጋይ ብላ። ሂድና ከፈለግ እዛ ማንን የምታስወልቀው ጋር ሂድና አስወልቅ። How ከኔ ልጅ ጋር ልትመሳሰሉ እናንተ ግን እግዚአብሔር ምስክሬ ነው። አንድ ሰው እኮ የለም እኮ፣ አንድ እኮ የለም ከኔ ልጅ ጋር የሚመሳሰል። እኔ እግዚአብሔር ምስክሬ ነው የምልሽ። እያንዳንድሽን ባመጣሽ እዚህ ጋር የኔ ልጅን እግሯን የምታኪ የለሽም፣ የለሽም። እኔ ይህንን ደግሞ እንዲህ ብዬ ነው የማወራልሽ። እስቲ ነይ አንቺ ከልጄ እኩል ስፖርት ስሪ፣ እስኪ ነይ አንቺ ከልጄ እኩል ሳይ፣ እስኪ ነይ handwriting እኩል ጻፊ ብትባይ የለሽም። እንደ ዶሮ መነጫጭረሽ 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 ወይ አብደሽ ወይ ቂጥሽን አሳይተሽ ወይ ሻርሙጠሽ ወይ የሆነን አድርገሽ ነው እዚህ ጋር የምትገኘው። ከእኔ ልጅ እኩል ማንሽም ልትሆኛች ማንሽም ልትሆኛትች ማንሽም ማንሽም። Multi talent ያላት ልጅ ናት የኔ ልጅ። እንደዛ ስልሽ ዝም ብዬ አይደለም የምልሽ። እናቅሻለን አዳሚ፣ እያንዳንድሽ እናቅሻለን። ሚዲያ ላይ ያሉትን እኔ ዝም ብዬ እከታተላቸዋለሁ፣ ዝም ብዬ አያቸዋለሁ። ሁሉም የራሱ ተፈጥሮ አለው። ሁሉም ያ ልታናንቅ ግን ከመጣ you are nothing, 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 nothing። አንድ ደራሲ የማይደርሰው ህይወቷን በሚገርም በኩል ጽፋ ስታቀርብልህ ወጥታ መለፍለፍ ምናምን መናገሩንም አይተዋል። ወይ እሷ ስትናገር ቀደም አሁን አለች መሀይቦቹ እንደምት ቀደም ቀደም ትላለች። No, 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 no። ዘገምተኛ አጠገቧ ሲኖር የኔ ልጅ የቀደመች ትመስልሻለች። ደደብ አጠገቧ ስታይ የኔ ልጅ በጣም የምታወራ ትመስልሻለች። No, no, no፣ አይደለም። የእኔ ልጅ ምናልባት ደግሞ ከሶሎኒያ ጋር ብታያት ደግሞ ምናልባት wow ሶሎኒያን ልታደንቂያት ትችያለሽ። Wow ወይ ተግባብተው እኩል point ልትሰጫቸው ትችያለሽ። የኔ ልጅ ማየት ያለብሽ ከምሁሮች ጋር ነው። በቃ በስነ ስርዓቱ መነጋገር ከሚችሉ ሰዎች ጋር ነው። አሁን ልትመጣልሽ ነው። በሌላ ፕሮጀክት ልትመጣላችሁ ልታሳብዳችሁ ነው። ገና ገና እንዴት ያልሽ ዋይ እንዴ! እራሳችሁ ናችሁ የምታፍሩበት፣ እኔ አይደለሁም። ይኸውላችሁ እራሳችሁ ናችሁ የምታፍሩበት፣ እኔ ጂጂ አይደለሁም። አፋችሁን ብትቆጥቡ ጥሩ ነው። እንዳታፍሩ፣ የበለጠ እሱን እንዳታሸማቀቁት። እውነቱን ደግሞ የምነግራችሁ ያገዛችሁት መስሏችሁ፣ ለነገሩ አያገባኝም። ያ በራሱ ጊዜ ለመሸማቀቅ የተፈጠረ ሰው የራሱ ጉዳይ ገባሽ? በነገራችን ላይ እኔ ኢትዮጵያ ውስጥ ድሮ በ10 ብር እና በ20 ብር ያ bar lady የነበረች ሴት ስለ እኔ ልጅ ብታወራ አይደንቀኝም። አንድ ፈረንጅ በኩርቱ ፌስታል ይዞ ወደ ጀርመን ያመጣቸው፣ ወደ ፈረንሳይ ያመጣቸው፣ እዚህ መጥተው ሽርሙጥና ሲሰሩ HIV የተለያየ በሽታ ይዟቸው ስራ መስራት ያልቻሉ ብዙ ሰዎች አሉ። ይዘውት ከዛ ተሸክመውት የመጡትን ቫይረስ ያሳበዳቸው ብዙ ሴተኛ አዳሪዎች አሉ። ተጠንቅቋቸው። እዚህ ላይ ያበዱ፣ ጭንቅላታቸው ያሳበዳቸው፣ መድኃኒቱን በስነስርዓቱ የማይወስዱ የታመሙ ሴቶች ስለ እኔ ቤተሰብ ስለ እኔ ልጅ አይደለም፣ እግዚአብሔር ምስክሬ ነው። ስለ ማንም ኢትዮጵያ እዚህ ጋር ማውራት አትችሉም፣ አይመጥናችሁ። ስለ እኔ ልጅ ሂጂ ሂጂ፣ አንቺ ስለ እኔ ልጅ ማናባሽ ሆነሽ ነው የምታወሪው? እኔ አወራለታለሁ። ማናባሽ ሆነሽ ነው የምታወሪው ስለ እኔ ልጅ? ስለ አንቺ ልጅ ጥሩ ነገር ላወራ ምን አባሽ ሆነሽ ነው ስለ እኔ ልጅ? ስለ ራስሽ ህይወት አውሪ። ስለ ራሳችን ህይወት ራሳችን እኛ ማንም አንፈልግም። እኔ ስጨርስ ከፈለግሽ ቆራርጭና እንደ ልማድሽ ብርሽን ልቀሚበት። እከክ ደንቆሮ ደንቆሮ ብሏል። ደግሞ እናንተ ከኔ ልጅ እኩል ልትሆኑ ነው? ከኔ ልጅ እኩል አንብቢ። ማንበብም አትፈልጊም አትፈልጊም። አንቺ የምትፈልጊው እዚህ ጋር ሲወራ ተደርድረሽ አብለሻ እንትለሽ ከአፍ የወጣውን ነገር ተቆጣጥረሽ መሳደብ ወይ record አድርገሽ ደግሞ ብለዋል እንደዚህ ብሏል። አንብቢ አንብቢ አንብቢ፣ መጽሐፍ አንብቢ። የተጻፈ ማንኛውም ሲጻፍ ይጠቅምሻል። አንብቢ፣ ይጠቅምሻል። ያ ልጅሽን ከኋላ እያስጮሽ እዚህ ጋር ቁጭ ብለሽ እንዴት መሰለሽ ብትይ ዋጋ የለም ልጅሽ ላይ። ለነገሩ ምን የደደብ ልጅ ደደብ ነው የሚሆነው፣ የግም ልጅ ግም። ትል መቼስ ዝንብ አይወልድም፣ ትል ነው የሚወልደው። ችግሩ ያ 121ኛው ደደብ መፈጠሩ ነው። እኔ እኮ ግርም እኮ ነው እኮ የሚሉኝ። ለአቅመ ሳምሪ መናገር አልደረሳችሁም። ማንሽም አልደረስሽም አልደረስሽም። ዝም ብለሽ እዚህ ሰልባጅ ስለለበሽ ይሄ የሆነ ነገር ለብሰሽ ልብስሽን ስትለውጪ ወይኔ እናቴ ብለሽ ለእናቴ ደግሞ ላሳልፍላት ምትይ እኮ ነሽ ያለሽው። አይተሽዋል። የእኔ ልጅ ለእናቴ ላሳልፍላት አትልም አትልም። ለድሃ ነው ላሳልፍለት የምትለው። ለእናቴ መኪና እንደው ኖሮኝ ለእናቴ መኪና በገዛው ነው የምትይው። ስለዚህ ገና ነሽ አንቺ። በቃ የቤተሰብሽን ድህነት እዚህ ላይ የምታወጂ ሴት እኮ ነሽ። ገብቶሻል? ስለዚህ ዝም በይ። ወይኔ ኖረኝ ለእናቴ እንዲህ ባደረግኩላት የምትል ሴትዮ ካለ እናት ደግሞ ያላደገች አለች እኮ። ያ ስለ እናትና ልጅ ፍቅር እናቴ በልጅነቴ ሞታብኝ የምትል አለች። ከዛ ደግሞ ስለ እናት ልታወራ ትፈልጋለች። መጀመሪያ አንቺ በእናት እደጊ፣ ስለ እናት ጣም እወቂ፣ ስለ ልጅ ጣም እወቂ። ስለ እናት ስለ ልጅ ጣም ያላወቅሽ ሴትዮ ስለ እናትና ልጅ relation ልታወሪ አትችይም። መጀመሪያ አንቺ በእናት እደጊ። ያ በ40 ዓመቷ እንትኗ ቋቅ በቃ red light ሲያሳይ red light wow ሲል የወለደች አለች። በቃ የመጨረሻ ተስላ ማለት ነው። 44ቱ ታቦት አልቀራት፣ አላህና ነቢያችን አልቀራት፣ ጠንቋይም አልቀራት። ከዛ በኋላ ወይኔ በቃ እንዴት እናት እንዲሆናል እንዴት ልጅ ይሆናል አሳግነሽ የምትሉም አላችሁ። አንቺ አቅፈሽ አንድ ቀን አልታየሽም። አንቺ የቢራ ጠርሙስሽን ቀፊ። ነገ እኮ እናየዋለን።
ነገ እኮ 5 ዓመት 10 ዓመት እኮ ነገ ነው። ውይ ትባላለች። በቃ ወይኔ እናትሽ ስትፎክተው እያለን እንልክላታለን ለልጅሽ። ለነገሩ ምን የሸርሙጣ ልጅ ሸርሙጣ ነው። ምንም ሊሰማው እኮ አይችልም። ምንም ነገር አይሰማው። ምንም ነገር never አይሰማው፣ አይሰማው። እኔ ደርሶ መካሪ ግን በጣም ሁላችሁ ይሄ በተለይ ተንጠልጥለ ዩቱብ ላይ ምናምን ነገር እኔ ይኸውልህ ከሆነ ዩኒቨርሲቲ የተመረቅበትን journalist ሆነ ካላይ ማንም ወጥተሽ እዚህ ጋር መተሽ ስትይ የሚያስጠይቅሽን ነገር ነው። በደንብ ጨርሽ። እኛም እስከ ሁሉን ነገር አርገሽ እስከምጨርሽ ነው። Point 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 ን ጠብቀን ከዛ በኋላ okay የምትነጋገሩ ከማን ጋር እንደሆነ ታያለሽ። ከማን ጋር እንደሆነ፣ ከማን ጋር እንደሆነ። እንዴ አይደለም፣ እንትን ያስፈልጋል። ስትናገሪ ገብቶሻል አይደለም? የምትናገሪባቸው የጋራ የሆኑ ነገሮች አሉ። በራሳቸው ጊዜ የራሳቸው እነዚህ ልጆች የሚዲያ ሰው ናቸው። ያ የሆነ ግሬን ድንበር አለው የምትናገሪ ድንበርሽን ስታልፊ እኮ ህግ አለ እኮ ለሁሉም ነገር፣ ገባሽ? ህግ ባለበት ነገር ላይ ዩቱብ አገኘው ብለሽ መለፍለፍ አትችይም። ኢትዮጵያም ቢሆን ህግ አለ። በጣም የሚገርምሽ ኢትዮጵያ ውስጥ የሚገርምሽ ነገር፣ የሚገርማችሁ ነገር አውሮፓ ውስጥ የሌለ፣ አውሮፓና አሜሪካ የመናገር ነፃነት ያለበት ሀገር ነው። በተለይ አሜሪካን ሀገር፣ አውሮፓ ግን አይደለም። አውሮፓ አይደለም። ይሄ እንደ ልብ ፋቅፋቅፋቅ አትችይም። በተለይ family ላይ አትችይም። በተለይ ልጅ ያለበት ቦታ ላይ አትችይም። በተለይ የልጅ አባት አከሌ ነው ምናምን ብለሽ የተናገርሻለ እሱ ቪዲዮ እጃችን ገብቷል። ትገቢያታለሽ። መድኃኒዓለም ነው የምልሽ፣ ትገቢያታለሽ፣ ካለ ምንም ነገር ትገቢያታለሽ። እንደዚህ አይነት identity መጥራት አትችይም። ይሄ father ነክ ነገር፣ mother ነክ ነገር፣ ይሄ እንዲህ አይነት ነገር ማንነትን አትችይም። ያ ማንነትን እኛ ባልሰጠንሽ ማንነት ዘሯ እኮ እንዲህ ነው እንዲህ ነው እንዲህ ነው ብለሽ ያውራሽማለሽ። እሱ ራሱ ተደርሶልን አትችይም። እሷ እሱ ልትዩ ትችያለሽ። ሳምሬ ግን አንድ ቀን ወጥታ እንዲህ እንዲህ ነኝ ብላ አላለችሽ። አትችይም፣ አትችይም። Color፣ የቆዳ color ህጉ እዚህ ሀገር የቆዳ color መንካት አትችይም። እሷ እኮ ጥቁር ናት፣ እሷ እኮ እንደዚህ ናት፣ እሷ እኮ አትችይም። በእሷነቷ በስራዋ ከእሷ ጋር ባለሽ ህጉ ይውላችሁ፣ ህግ ህግ አይደለም፣ አትችሉም። ይሄ ሚዲያ ያገኘን ተብሎ መንዘርጠጥ አይቻልም። ከኔ ጋር አይደለም እያላችሁት ተው ብያለሁ። ነገ እግዚአብሔር ምስክሬ ነው የምላችሁ፣ በጣም ታዝናላችሁ። በተለይ ጀርመን ሀገር ያላችሁ አርፋችሁ ቁጭ ብትሉ ጥሩ ነው። በ ID ሽ ነው የሚመጣው። ፊትሽንም ብትደብቂ ምንም ነገር ብትደብቂ ይመጣልሻል። እኔም በፖለቲካው ልትናገሪ ትችላለሽ። እኔን ራሱ በሌላ ነገር ብትናገሪ አትችይም። እኔ አውቄ መቶ ለምንድን ነው? አንደኛ ለእናንተ የእናንተን አሁን ግን ተው ተናግሬያለሁ። ተው ተው ብያለሁ። አልተውም ብለሻል። ትመጣላችሁ፣ ጠብቁ። ምክንያቱም እሷ ወጥታ ምንም የሰጠችሽ ፍንጭ የለም። ምንም ነገር ወጥቶ የሰጠሽ እሱን እሱ መናገር ትችላለች። እሷ ግን ወጥታ የተናገረችው ነገር የለም። ተደብድቤያለሁ፣ ጥቃት ደርሶብኛል ስትልሽ በእንደዚህ ነገር ላይ ስታሾፊ ራስሽ ነሽ የምትናገሪው። አስተያየት ስትሰጪ ራስሽ ነሽ የምትናገሪው። ምክንያቱም እሷ የሰጠቻችሁ ነገር የለም። የዚህን ያህል ነው ቫይቴ እሷ ወጥታ እሱን እንደፈለግሽ መናገር ትችላለሽ። ህጉን ብታቂው ጥሩ ነበር። ምድረ ደደብ በሙሉ ማለት ነው። ቆሮቆንዳ ነገ ታለቅሽና ደግሞ የእሷ ልጅ እንዲያደረገችኝ ልትይ ነው። እከክ አርፋችሁ ቁጭ በሉ ብዬ እኔ ተናግሬያለሁ። አርፋችሁ ቁጭ በሉ። እንዴ ላፊ ነገር አትም ስትናገሩም በስነ ስርዓቱ የሆነ ይሄ color፣ ቆዳ፣ ጾታዊ ነክ ነገር ይሄ ደጋር አይቻልም። ነፍሴ ልጁ ያከሌ ነው ብለሽ የተናገርሻለሽ አንቺ ፎቃቃ አሮጊት ጠብቂ። አሁን አንቺ ነሽ የምትከተዩ። እንደዚህ አይነት ነገር አይባልም ብያለሁ። አንቺ የፈረንሳዊን ጠብቂ፣ I swear ጠብቂ። ይሄ እንትን አይደለም፣ ይሄ ቀልድ አይደለም።
ምንም 5 ሳንቲም የምታወጣው ነገር የለም። ሁሉም በእጇ ነው። ሁሉም በእጇ ነው። ታውቂያለሽ፣ አዳሚ ትገቢያታለሽ። ይሄ እንደኔ አንቺ እንደዚህ አትልሽም አይባልም። እንደዛ የተናገርሻትን point በ point point በ point በ point ደግሞ ተናግሬያለሁ። ገና ጉዳችሁ ነው የሚወጣው። ጉዳችሁ እኔ ላይ የለመድሽው ማንም ላይ የለመድሽውን አፍሽ ትከፍቻለሽ። አንቺ ነዋን ብትሆኚ ማለት ነው። ጠብቂ። በልጆች identity Vaterschaft አድርገሻል እንዴ? ተለያይተናል ብሎ ስለተናገረ ተለያይተናል፣ አለቀ። እነሱ ሁለቱ እንደዚህ እንደዚህ ደርሶብኛል፣ አለቀ። በተረፈ ግን በቆዳ፣ በልጅ፣ በማንነት፣ በሃይማኖት፣ በጾታዊ ነገር የተናገርሻትን ነገር ራስሽ ትቀምሻታለሽ። አሉባልታ፣ ሌላም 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 ብዙ ነገር እንዲህ ተርተርተርተርተርተር እያለ ነው የሚመጣልን። እንዲህ ተርተርተር። ይህንን እወቁ። ኧረ ምን አይነት ከብቶች ናቸው? ምን አይነት ከብቶች ናቸው? ከብቱላ ከብቱላ። Hi ዴኒዬ። Anyway ለምንድን ነው ለምን ደህና ላድር? እኔ ደህና ላድር እና ስዕልን በድምፅ ይተወንልን ከሚል ደደብ ሰው ጋራ በጽሁፍ ለሚፈለገው ነገር ሲቀርብላችሁ አፋችሁን የምትከፍቱ ሰዎች እኛ ኤርትራውያን ከጎኑ አለን። ናጣ ናጣ ምን ይመስላል? እባካችሁ ኤርትራን ከመቼ ወዲህ ነው አማርኛ አውቀው ደግሞ እዚህ ጋር መጥቶ ካከሌ ጎን ካከሌ ጎን የሚሆኑት? ሂድ ራስህን ቻልና ወይ አማራ ነኝ ወይ ኦሮሞ ወይ ትግሬ ነኝ ብለህ ተቀላቀል ጉዳዩ ላይ። ምን አባ በሰው ሀገር ታሳበባል? ራስህን ችለህ ሂድና ጦርነት ፍጠር። እኔን አትክተተኝ፣ አያገባኝም ከዚህ በኋላ። ኧረ ተይው፣ ይሄ ዝም ብሎ ነው፣ ምንም አይደለም። ይሄ ኤርትራዊም አይደለም፣ ምንም አይደለም። ይሄኔ የሆነ ዝም ብሎ ውዳቂ ማንነት የሌለው እንትን ነው። ምን አባቱ እንደዚህ አይነት ብሽቅጥም አይደለም ኤርትራ። አንተ ባለጌ ስድ እከክ። Anyway ሌላ ምንድን ነበር ልላችሁ የነበረው? እና ስዕልን ራሱ በድምፅ ይሁንልን በጽሁፍ አይገባንም ከሚል ደደብ ጋራ የኔ ልጅ እናንተ እዛው ሀይ ሀይ በለው እያላችሁ እዛው ተንከራፈፍ። Okay፣ ከማን ጋር እንደምታወራ ብታውቀው ጥሩ ነው። ሚዲያ ላይ አንድ ሰው ወጥቶ ስለሱ ታሪክ ሲያወራልን እሱ በሰጠህ መንገድ ትሄዳለህ እንጂ ያመጣችሁልንን ነገር ነው እኛ የተናገርነው። የመጣው ነገር ላይ አስተያየት ስጪ ብሎ ያስገደደሽ የለም። ሰው የራሱን ታሪክ መጻፍ።